ማራናታ፣ አሜን ጌታ ሆይ ቶሎና፣ አሜን ኢየሱስ ቶሎና፣ አሜን ጌታ ሆይ ቶሎና፣ አሜን ኢየሱስ ቶሎና።
አካሄዴ ተበላሽቶ እንደ መንገድ ባልሄድም፣ በዓመፅ ክፋት ተሞልቼ ዘወትር ባሳዝንህም፣ ወደ ሕይወት ስታመራኝ እኔ ግን ሞትን ብመርጥም፣ አመሰግናለሁ ጌታ ከእጆች አልጣልከኝም። አካሄዴ ተበላሽቶ እንደ መንገድ ባልሄድም፣ በዓመፅ ክፋት ተሞልቼ ዘወትር ባሳዝንህም፣ ወደ ሕይወት ስታመራኝ እኔ ግን ሞትን ብመርጥም፣ አመሰግናለሁ ጌታ ከእጆች አልጣልከኝም። ከእጆች አልጣልከኝም። ኃጢአቴን ሁሉ እያየ ለምሕረት የምትቸኩል ነህ፣ ለቁጣ ግን የዘገየ። እስካሁን ድረስ መኖሬ በሥራዬ አይደለምና፣ ለፍጥረታት ሁሉ ጌታ ይድረስህ ታላቅ ምስጋና። አካሄዴ ተበላሽቶ እንደ መንገድ ባልሄድም፣ በዓመፅ ክፋት ተሞልቼ ዘወትር ባሳዝንህም፣ ወደ ሕይወት ስታመራኝ እኔ ግን ሞትን ብመርጥም፣ አመሰግናለሁ ጌታ ከእጆች አልጣልከኝም። በዓይኖችህ የማያምር ብልሹ ነው አካሄዴ፣ ወደ ሲኦል የሚወስደው እጅግ ሰፊ ነው መንገድ። የዘላለም የሞት ጉዞ ሆኖ ሳለ ጎዳናዬ፣ ነፍሴ ባንተ ከሞት ዳነች፣ ተመስገንልኝ አባዬ። አካሄዴ ተበላሽቶ እንደ መንገድ ባልሄድም፣ በዓመፅ ክፋት ተሞልቼ ዘወትር ባሳዝንህም፣ ወደ ሕይወት ስታመራኝ እኔ ግን ሞትን ብመርጥም፣ አመሰግናለሁ ጌታ ከእጆች አልጣልከኝም። ምንም ተስፋ የሌለኝ ሰው፣ የሞት የጥፋት ጓደኛ፣ በድቅድቅ ጨለማ ስኖር ያላንዳች ምንም እረኛ፣ ኢየሱስ የሚባል ጌታ የኔን ዕዳ ከፈለልኝ። እኔ መሰቀል ሲገባኝ እርሱ ግን ተሰቀለልኝ። አካሄዴ ተበላሽቶ እንደ መንገድ ባልሄድም፣ በዓመፅ ክፋት ተሞልቼ ዘወትር ባሳዝንህም፣ ወደ ሕይወት ስታመራኝ እኔ ግን ሞትን ብመርጥም፣ አመሰግናለሁ ጌታ ከእጆች አልጣልከኝም። ዓለም ተስፋሽን ቁረጪ፣ ከእንግዲህ የኢየሱስ ነኝ። ጌታ በጸጋው አድኖኝ በምሕረቱ ወሰደኝ።
በክንፎቹ ተማምኜ በአምላክ ጥላ ስር ስላለው፣ ኃይልን በሚሰጠኝ ጌታ ሁሉን ነገር እችላለሁ። አካሄዴ ተበላሽቶ እንደ መንገድ ባልሄድም፣ በዓመፅ ክፋት ተሞልቼ ዘውትር ባሳዝንህም፣ ወደ ሕይወት ስታመራኝ እኔ ግን ሞትን ብመርጥም፣ አመሰግናለሁ ጌታ ከእጆችህ አልጣልከኝም። በዚህ አጭሯ ዕድሜ ዘመን የዋለልኝን ኢየሱስ ለኔ አንድ ሁለት ያልኩ ተራ በተራ ስንቱን ልዘርዝር ስንቱንስ ላውራ። ዛሬ ለበዛ ውለታው፣ ለማይቆጠረው፣ ለማይነገረው ለጌታ ኢየሱስ ምስጋና ብቻ ነው። እርሱን ደስ የሚያሰኝ ምስጋና ብቻ ነው። መስዋዕት አይደለም፣ ምስጋና ብቻ ነው። የአምላኬ ዋጋ ምስጋና ብቻ ነው። ከእኔም ጋር ምስጋና ብቻ ነው ትላላችሁ። ለጌታ ኢየሱስ ምስጋና ብቻ ነው። እርሱን ደስ የሚያሰኝ ምስጋና ብቻ ነው። መስዋዕት አይደለም፣ ምስጋና ብቻ ነው። የአምላካችን ዋጋ ምስጋና ብቻ ነው። እርሱን ካስደሰተ ከተቀበለኝ፣ ኃጢአተኛ ብሎ ካልተጸየፈኝ፣ አድርጎልኝ እንዴት ዝም እላለሁኝ? በጎነቱን ለዓለም አውጃለሁኝ። ቅኔ ልቀኝለት አምልኮዬን ላብዛ፣ ቅዱስ ስሙን በክብር ላነሳሳ። ስላደረገልኝ ሌላ ምላሽ የለኝ። ምስጋናዬ መቅደስ ሆነባለኝ። በምስጋና ላይ ምስጋና፣ ምስጋና፣ ምስጋና ይገባዋልና እንደገና አሜን አሜን። በክብርም ላይ ክብር፣ ክብር፣ ክብር በሰማዩ ዙፋን ለሚኖር ለእግዚአብሔር። በምስጋና ላይ ምስጋና፣ ምስጋና፣ ምስጋና ይገባዋልና እንደገና። በክብርም ላይ ክብር፣ ክብር፣ ክብር በሰማዩ ዙፋን ለሚኖር ለእግዚአብሔር። ካሳ አያስከፍል ምስጋና ብቻ ነው። ጉቦም አይቀበል ምስጋና ብቻ ነው። ግብር አያስገብር ምስጋና ብቻ ነው። ለውለታው ምላሽ ምስጋና ብቻ ነው። ካሳ አያስከፍል ምስጋና ብቻ ነው። ጉቦም አይቀበል ምስጋና ብቻ ነው። ግብር አያስገብር ምስጋና ብቻ ነው። ለውለታው ምላሽ ምስጋና ብቻ ነው። እርሱን ካስደሰተ ከተቀበለኝ፣ ኃጢአተኛ ብሎ ካልተጸየፈኝ፣ አድርጎልኝ እንዴት ዝም እላለሁኝ? በጎነቱን ለዓለም አውጃለሁኝ።
ስላደረገልኝ ሌላ ምላሽ የለኝ። ምስጋናዬ መቅደሱን ይግባልኝ። በምስጋና ላይ ምስጋና፣ ምስጋና፣ ምስጋና ይገባዋልና እንደገና። አሜን፣ አሜን። በክብርም ላይ ክብር፣ ክብር፣ ክብር በሰማዩ ዙፋን ለሚኖር ለእግዚአብሔር። ስለ ማዳን ፍቅሩ ምስጋና ብቻ ነው። ስለ ምሕረቱም ምስጋና ብቻ ነው። ስለ ቸርነቱ ምስጋና ብቻ ነው። የአምላኬ ዋጋ ምስጋና ብቻ ነው። ጸሎት ለሚሰማ ምስጋና ብቻ ነው። እምባ ለሚያብስ ምስጋና ብቻ ነው። እውነትን ለሚገልጥ ምስጋና ብቻ ነው። ሕዝቡን ለሚታደግ ምስጋና ብቻ ነው። ዕዳ ለሚሰርዝ ምስጋና ብቻ ነው። ቀንበር ለሚሰብር ምስጋና ብቻ ነው። ከሞትም ለሚያድን ምስጋና ብቻ ነው። ሌላ ምን ልከፈል? ምስጋና ብቻ ነው። እርሱን ካስደሰተ ከተቀበለኝ፣ ኃጢአተኛ ብሎ ካልተጸየፈኝ፣ አድርጎልኝ እንደ ዝም እላለሁኝ? በጎነቱን ለዓለም አውጃለሁኝ። እኔ ልቀኝለት አምልኮዬን ላብዛ፣ ቅዱስ ስሙን በክብር ላነሳሳ፣ ስላደረገልኝ ሌላ ምላሽ የለኝ። ምስጋናዬ መቅደሱን ይግባልኝ። በምስጋና ላይ ምስጋና፣ ምስጋና፣ ምስጋና ይገባዋልና እንደገና። በክብርም ላይ ክብር፣ ክብር፣ ክብር በሰማዩ ዙፋን ለሚኖር ለእግዚአብሔር። አሜን፣ አሜን።
እግዚአብሔር አባት ሆይ፣ በዚህ ቦታ የተገኘነው አንተን ፈልገን ነው። ከአንተ ጋር ለመገናኘት ነው። እስራኤል ሆይ አምላክህን ለመገናኘት ተዘጋጅ ተብሎ በተጻፈው መሰረት አንተን ለመገናኘት ሽተን መጥተናልና ከአንተ ጋር ፊት ለፊት መተያየት የሚያስችል አይነት ሕይወት የለንም። በኃጢአት የተበከለ ሕይወት ነው ያለን። የተበላሸ አእምሮ፣ የተበላሸ አንደበት፣ የተበላሸ ሕይወትና ተግባር ያለብን ሰዎች ነን። አቤቱ አምላካችን ሆይ፣ ከወደድከን ከትልቅ ፍቅርህ የተነሳ ጌታ ኢየሱስ ክርስቶስን ልከህ የእኛን ሞት በመስቀል ላይ በመሞት የኃጢአት ይቅርታ ስለሰጠን ወደ ጸጋህ ዙፋን ፊት የምንቀርብበትን እድልና ፈቃድ ስላገኘን ስለዚህ እናከብርሃለን። አሁን በፊትህ እንገኛለንና የምትመለከትብንን ማንኛውንም አይነት ነቀፋና ነውር በአንተና በእኛ መካከል መለያ ሊፈጥር ያለውን ኃጢአት ይቅር እንድትለን እንድታነጻ እንለምንሃለን። ቃልህን ደግሞ ተናገር እግዚአብሔር ሆይ፣ እኛም እንስማ፣ ሰምተን ደግሞ እንታዘዝ፣ በሕይወት እንኖራለን። በልጅህ በኢየሱስ ስም አሜን። ራእይ 2ን ጀምረን ነበረ። እንደምታስታውሱት በራእይ 2 የተጠቀሰው የመጀመሪያ ቤተ ክርስቲያን ኤፌሶን የሚባል ቤተ ክርስቲያን ነበር። ምናልባት ረስታችሁ እንደሆነ ትንሽ እንደው በአጭር ቃል ያለፈውን ራእይ ምዕራፍ 2 ቁጥር 1 እና ሁለተኛውን ቁጥር ግማሽ ድረስ ነው ያየነው። አሁን ሁለተኛውን ቁጥር የቀረውን ዛሬ እናያለን። ስለዚህ በዛኛው ባየነው ኤፌሶን የምትባል ቤተ ክርስቲያንን ጉዳይ ነበር ያነሳው። ወደዚያ መልአክ ቤተ ክርስቲያን ጻፍ ብሎ ሲል እግዚአብሔር ኤፌሶን የትኛዋ ቤተ ክርስቲያን ነበረች ያልነው?
ጌታ ኢየሱስ ክርስቶስ ካረገ በኋላ የተቋቋመችው ቤተ ክርስቲያን እስከ 100 ዓመተ ምህረት ድረስ ያለችውን ቤተ ክርስቲያን የሚያካትት ነው አይደል ያልነው? እና ኤፌሶን ማለት ምን ማለት ነው ያልነው? የምታስመኝ ማለት ነው። የሚመኟት ሰዎች ከእናንተ ጋር ለመገናኘት ይመኛሉ። እናንተን ስትናገሩ ለመስማት ይመኛሉ። የእናንተን ኑሮ ይመኛሉ። እንደው ሕይወቴ ኑሮዬ እንደነሱ በሆነ ይላሉ ወይስ ይጸየፋሉ? ይቺ ቤተ ክርስቲያን አበባ ንቦችን ካለበት ቦታ እንደምስብ እንደሚማርክ ሰዎችን የምትስብ አይነት ቤተ ክርስቲያን ነበረች። የሚመኟት ቤተ ክርስቲያን ነበረች። እኛም ልክ እንደነዚያ ሰዎች ክርስቶስን በሕይወታችን የምናስቀድም ከሆነ፣ ክርስቶስን የምንሰማ የምንታዘዝ ከሆነ ሰዎች የሚመኙትን አይነት ሕይወት እንኖራለን። እንደሷ በሆንኩ፣ እንደሱ በሆንኩ እንባላለን። በዚህ ምክንያት እኮ ነው ክርስቶስን የተቃወሙ ሁሉ ወደ ክርስትና እምነት ይመጡ የነበረው። ከካህናት ብዙዎቹ ለዚህ እምነት ተሸነፉ አይደል የሚለው የሐዋርያት ሥራ። እነዚህ ካህናት ሰቅሎ የገደሉ እኮ ሰዎች ናቸው። ምንድን ነው የለወጣቸው? የእነዚህ የክርስቶስ ተከታዮች ሕይወት ክርስቶስን ሙሉ ለሙሉ የሚያንጸባርቁ የእምነት ሰዎች ነበሩ። እና ታዲያ ለእነሱ ጻፍ አለ። ለዚች ቤተ ክርስቲያን ጻፍ። ይህንን መልእክት ጻፍ ብሎ ለዮሐንስ የተናገረው በቀኝ እጆቹ ምን ይዞ ነበር? ሰባት ከዋክብት አይደለም? ከዋክብት ምንድን ናቸው ነው ያልነው? ራእይ ምዕራፍ 20 ቁጥር ማነው 1 ምዕራፍ 20 ላይ አለ። ምንድን ናቸው ከዋክብት? አገልጋዮች፣ ምዕመናን በሙሉ ማለት ነው። እናንተ አገልጋይ ማን ነው?
ሁሉም።
እኔ ነኝ አይደል? አገልጋዮች እኛ ነን አይደለም? እናንተ አገልጋይ ናችሁ? ያው ሁሉም ፈርቷል። ስለዚህ አገልጋዮች ምስጋናው፣ እኔ፣ ሰላሙ ብቻ ነን አይደለም? አይደል? ስለዚህ ሶስታችንንም በቀኝ እጁ ይዟል ማለት ነው። እናንተስ? እናንተም በግራ መያዙ ነው ወይስ ጨርሶ የላችሁ? ቤተ ክርስቲያኑን በሙሉ ማለት ነው። የተጠራ ነው ለአገልግሎት ነው። ማገልገል ማለት ምን ማለት? አገልጋዮች የሚለውን ቃል እኛ የዲፕሎማቲክ ስም ሰጥተን ነው እንጂ አገልጋዮች አይደለም፣ ባሪያዎች ናቸው የሚለው ቃል። ባሪያ የሚል ነገር ማንም አይወድም። በሰሜኑ አካባቢ ልጆቻቸውን ሲጠሩ አንተ ባሪያ ይላሉ ሰዎች። ሁሉም ላይሆን ይችላል። አንተ ባሪያ ሲሉ አንተ አሽከር፣ አንተ ባሪያ፣ አንተ ቆሻሻ ማለታቸው አይደለም። ባሪያ ማለት ሙሉ ለሙሉ ለጌታው የሚኖር የሚያገለግል ማለት ነው። ስለዚህ ሕይወታችንን ጨርሰን ለክርስቶስ ከሰጠን በቀኝ እጁ ነው የሚይዘን። በቀኝ እጁ መያዝ ማለት ደግሞ ምን ማለት እንደሆነ ነበር ያየነው። መደገፍ፣ ማገልገል፣ ማክበር፣ መጠበቅ፣ መንከባከብ። በእግዚአብሔር እጅ የተያዘን ነገር ማንም ከእጄ አይነጥቃቸውም የሚል ጥቅስ አንብቤ ነበር አይደለም? በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ። እንዴት ደስ የሚል ቃል ነው! ይከተሉኛል፣ የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም። ጭራሽ በቀኝ እጁ ይዟችኋል፣ ከዚያ ማንም አይነጥቃችሁም ነው የሚል ያለው። እንደው ቢገባን ኖሮ በእውነት ነው ከመቀመጫ ብድግ እንል ነበር። በእግዚአብሔር እጅ መያዝ፣ እሱ ደግሞ መያዙ ብቻ ሳይሆን ከእጄ ማንም አይነጥቃችሁም፣ አውቃችኋለሁ፣ አትጠፉም፣ የዘላለም ሕይወት እሰጣችኋለሁ ሲል አንበሳ ሲያገሳ የማትሸና ላም ምን የላትም ነው ያልኳችሁ። እግዚአብሔር እንደሱ ነው ሕዝቡን የሚጠብቀው። በቀኝ እጆቹ ነው የያዘው።
ከእጁ ማንም አይነጥቀው። ያ ሕዝብ አይጠፋም። ተስፋው እግዚአብሔር ነው። ያንን አይተን ነበር። ከዛ ደግሞ ሌላ ያየነው በሰባቱ የወርቅ መቅረዞች መካከል ይሄድ ነበር። ሕዝቡን በእጁ ይዟል። በመቅረዞቹ መካከል ደግሞ ይሄድ ነበር። ምን ማለት ነው ያለው? መቅረዞቹ ምንድን ናቸው? እዛው ራእይ ምዕራፍ 1 ቁጥር 20 ቤተ ክርስቲያን ምዕመናን ማለት ነው። አሁንም ምን ማለት ነው? በመካከሉ ይሄዳል ማለት እግዚአብሔር በመካከሏ ነው። ምን አትሆንም ይላል የእግዚአብሔር ቃል ሌላ ቦታ፣ አትናወጥም። በኢየሩሳሌም ዙሪያ ተራሮች እንዳሉ እግዚአብሔር በሕዝቡ ዙሪያ ነው። ስለዚህም ያ ሕዝብ አይናወጥም። ክብካቤውን ጥበቃውን ነው አሁንም የሚያሳየው። በሕዝቡ መካከል ሕዝቡን እያገለገለ ነው ያለው እግዚአብሔር። ትዝ ይላችኋል። ተግቶ የሚያገለግልን አገልጋዩን ጌታው በመጣ ጊዜ ቁጭ በልና እኔ አገለግልሃለሁ ይላል የሚለውን ጥቅስ ታውቃላችሁ? በአራቱ ወንጌል ውስጥ ጌታ ኢየሱስ ክርስቶስ ነው ምሳሌ የሰጠው። ጌታ ያገለግላል ታማኝ አገልጋዮች፣ ስራችንን ሰርቶልናል፣ ሰላምንም ይሰጠናል ይላል አይደል? እሱ አይነት አምላክ ነው። ይህን ካልን በኋላ ስራህን አውቃለሁ፣ ቅድም አውቃችኋለሁ ብሏል። እያንዳንዳችንን ያውቃል። እዚህ ምናልባት የሰውን ፊት ማየት ይችላል። ለተወሰኑ ዓመታት አብሬ በመሆኔ አውቃቸዋለሁ ብዬ ልናገር ይችል ይሆናል። ግን አውቃቸዋለሁ ሰዎችን እኔ አሁን ውስጣችሁ ያለውን በልባችሁ የምታስቡትን ምን እንደሆነ አውቃለሁ? አላውቅም። ስለዚህ አውቃለሁ ሰውን ማለት ሰው ሰውን አያውቅም። በጣም ጥሩ ነው ብላችሁ የምትሉ ሰው በሆነች ነገር ጨርሶ እሱ ነው እንደ እሷ ናት እንደ እስክትሉ ድረስ የሚለወጥበት ጊዜ አለ። ስለዚህ አታውቁም ማለት ነው። እግዚአብሔር ግን ጠንቅቆ ያውቃል። ፊታችንን ሳይሆን ልባችንን ያነባል። ልብና ኩላሊትን የሚፈትሽ የሚፈትን አምላክ ነው። ቅድም ምነው አየኸኝ አለችኝ አንዲት እህት። ኩላሊትና ልብን ፈትሹ ይላልና እየፈተሽኩሽ ነው አልኳት። ይሄ የአንተ ስራ አይደለም አለችኝ። እኔ ተወክያለሁ ብላትም አትቀበለኝም። እንግዲህ መቼም ምንም ማድረግ አልቻልኩም። ልባችንን የሚያይ እሱ ነው። እኔ በቃላችሁ ይሄ ሰው መጥፎ ነው በተናገራችሁት ማለት ነው፣ ይሄ ሰው ጥሩ ነው ብል ልል ይችል ይሆናል። የእኔ ፍርድ ሚዛኑን የሚጠብቅ አይደለም የሚለውን ላትሆኑ ትችላላችሁ። ሰው መጥፎ ነው መጥፎ ናትም ብላችሁ እግዚአብሔር ልባችሁን ስለሚያውቅ እግዚአብሔር ያውቃል። ስለዚህ ምን ቸገራችሁ? በሰው ፍርድ አይደለም። ስለዚህ ይሄን ካለ በኋላ አሁን ደግሞ ስራህን አውቃለሁ ይላል። እኔ እሷ ሳታስፈራኛለች። ምን ስሰራ እንደነበረ፣ ምን ሳስብ እንደነበር፣ የት ቦታ እንደነበር አውቃለሁ ስል ደግሞ የሚያውቅ ከሰው ሰምቶ ሳይሆን ጠርጥሮ ሳይሆን፣ እኛ አንዳንድ ጊዜ ያልሆነ ነገር እንጠረጥራለን። እቺ ሰውዬ እንዲህ አይነት ነገር እያደረገች ይሆናል እንላለን። እንዲህ ሊሆን ይችላል እኮ፣ እንዲህ አይነት ስሜት የማይበት የማይባት ለዚህ ሊሆን ይችላል እያልን የማይሆን ግምት እንገምታለን። እግዚአብሔር ግን ስራህን አውቃለሁ ሲል እንደዚህ ጠርጥሮ ገምቶ ከሰው ሰምቶ በወሬ ሳይሆን በትክክል ያውቃል። እንዲያውም ከኔ በላይ እኔን ያውቃል። አንዳንድ ጊዜ ያደረግኩትን ያሰብኩትን ሁሉ እረሳለን አይደል? እሱ ጠንቅቆ ያውቃል። ስራህን አውቃለሁ። ጥቅስም አንብቤ ነበረ በዚህ አኳያ፣ እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእሱ ፊት የተሰወረ ፍጥረት የለም። ይህንን ስታውቁ ወንድሞቼና እህቶቼ እንደ ዮሴፍ ኃጢአት ለመስራት እንኳን ብትፈተኑ ወይ ብትገደዱ እንዴት እንዲህ አይነት ነገር በእግዚአብሔር ፊት አደርጋለሁ ብላችሁ ሽሹ። እግዚአብሔር ያያል። ከዚያ ቀጥሎ ድካምህን ትዕግስትህን አውቃለሁ ይላል። እቺ ደግሞ ታስደስታለች። ልፋትሽን፣ ድካምሽን፣ ትዕግስትሽን አውቃለሁ። ሰው እንኳን እንዲህ ቢለን ደስ ይለናል አይደለም? ምንም ባያደርግ at least ብዙ በዚህ ዓለም ሰዎች recognition የሚባል ነገር እሱን ይወዳሉ። በእውነት Hard worker ነህ ስሉ እንኳን ምንም አያረጉ እንኳ 5 ሳንቲም አይጨምሩ በደሞዛችሁ ላይ፣ ግን you hard worker ሲባል እንኳን ልባችን ይላል። እግዚአብሔር እውነተኛው አምላክ ድካምህን ትዕግስትህን አውቃለሁ። ይህን ያለው ለምን ይሆን? እነዚህ የእግዚአብሔር ሰዎች የእግዚአብሔርን ስራ የእግዚአብሔር ፍቅር ግድ ብሏቸው ይሰሩ ነበር። የእግዚአብሔር ፍቅር ግድ ይላቸዋል ቢሆን ቅዳሜ ቅዳሜ ብቻ አንመጣም ነበር። የእግዚአብሔር ፍቅር ግድ ያላቸው ሰዎች ቤታቸውን፣ ንብረታቸውን፣ ሕይወታቸውን ጥለው ለወንጌል ስራ ነበር የወጡት። ከዚህ የተነሳ ነው ስራህን፣ ድካምህን፣ ልፋትህን አውቃለሁ የሚለው። ሁሉን ትተው ጌታን ተከትለው ነበር። ሁሉን ትተን እንሂድ፣ አይ እንግዲህ ምን ልታበላን ነው ትሉ ይሆናል። እናንተስ እኔም ምን ልታበሉ ነው ሁሉንም ትተው ውጣ የምትሉኝ? እኔም እናንተ ከኋላ አቆራኝቶ የያዘን ነገር አለ። ከዛ እያገለገልንን ብለን እንላለን። ወደፊት እንዳንሄድ ይዟል እኮ በቃ መላቀቅ አለብን። ትዕግስታችንን ሁሉ ያውቃል። ይህ ትዕግስትን በተመለከተ አንዳንድ ነገር ተነጋግረን ነበር። ሰዎችን በድካማቸው፣ ሰዎችን በውድቀታቸው፣ ሰዎችን በስህተታቸው መታገስ አለብን፣ መደገፍ አለብን፣ መቻል አለብን፣ መሸከም አለብን። ነገር ግን ውድቀታቸውን፣ ድካማቸውን፣ ኃጢአታቸውን እንዲያርሙ መርዳት አለብን። የአንድ ሳንቲም ሁለት ገጽታ ነው። ዝም ብለን ignore ማድረግ ግድ የለም ማለት አይደለም። ይህን ሁሉ ተነጋግረን ነበር። አንዳንድ ጊዜ ስለምንወዳቸው ሰዎችን ስህተት ሲሰሩ አንናገርም፣ እንዳንጣላ ወዳጅነታችን እንዳይጠፋ ማለት ነው። አንዳንድ quotations እንኳን ጠቅሼ ነበር። የሰዎች የምር ወዳጆች ማለት ተቺዎች ናቸው የሚለው። የሚተቹ ሰዎች የምር ወዳጅ ናቸው። ለምን? ወዳጆቻችን የሚቀርቡን ሰዎች የማይነግሩንን ጉድለታችንን ይናገራሉ። ስለዚህ እሱም ብንጠላቸውም እናውቃለን፣ ልባችን ያውቃል የሚሉት ነገር እውነት መሆኑን። ስለዚህ ያንን ማረም አለብን። Critics are the best friends። እንደ አንተ ጥሩ ነህ፣ አንቺ ጥሩ ነሽ፣ አይዞህ አይዞሽ ብቻ የሚሉንን ሰዎች ነው የምንወደው እኛ። ስህተታችንን የሚነግር የሚነቅፍን ሰው አንወድም። ምክንያቱም እንሳሳታለን። ደካማን መደገፍ ያለ ቢሆንም ክፉን ተጸየፍ፣ ከበጎ ተባበር የሚል ደግሞ አለ ሮሜ 12:9 ላይ። እነዚህን ሁሉ አይተናል። እግዚአብሔር በዓይኔ ፊት ክፉን ነገር አላኖርሁም፣ ሕግ ተላላፊዎችንም ጠላሁ የሚለውን እነዚህ ሁሉ አይተናል። ሰው ቢበድል ማድረግ ያለብንን ሁሉ ተነጋግረናል አይደለም? ምንድን ነው ማድረግ ያለብን አንድ ሰው ቢያጠፋ? ወደ አንደኛው ወዳጆቻችን ሂደን እሷ እኮ ነው ማለት ያለብን ወይስ እሱ እኮ ለእሱ ነው ማለት ያለብን? እንደሱ ከምናደርግ ከሆነ ከዛ አጠፋ ከምንለው ሰው እንሻላለን፣ እንከፋለን እንጂ። እሷ እንዲህ አድርጋ እንዲህ ሆና የምንለው እኮ ተሳስታለች ብለን ነው ወይ ተሳስቷል ብለን ነው እያወራን ያለ። አሁን እኛ የምናደርገው ግን ከዛኛው ተሳሳተ ከምንለው ሰውዬ የከፋ ስራ ነው። ስለዚህ የእኛ ስራ አንድ ሰው ቢያጠፋ ሂደን ማነጋገር ነው። ካልሰማን ሌላ ሰው ይዘን ሄደን ማነጋገር ነው። ይሄ ሁሉ የምናደርገው መረጃ ለመያዝ ለመሰብሰብ ሳይሆን ያንን ግለሰብ ለማዳን ነው። እስከ ቤተ ክርስቲያን ድረስ የምናመጣው። በፍጹም እምቢ ካለ እንደማያምን ሰው ቁጠረው ይላል መጽሐፍ ቅዱስ። ምን ማለት ነው? እሱንም ደጋግመን ተናግረናል። የማያምንን ሰው ምንድን ነው የምናደርገው? እንዲያምን እናስተምራለን። እንዲድን ጌታ ኢየሱስ ክርስቶስ እንዲያ ያን ጥረት አድርግ ማለት ነው እንጂ ናቀው፣ ጥላው፣ ሽሽ ከሱ ማለት አይደለም። አሁን ቅድም እንዳልኩት ወደሚቀጥለው ሀሳብ እንሂድ። ምዕራፍ 2:2 ላይ የቀረው ሀሳብ አለ። እሱ እንዲህ ይላል፣ እንዲሁ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ።
ይሄ በጣም ነው የሚያስፈራኝ። ብዙ ሰዎች ናቸው ክርስቲያን ነን የሚሉት አይደለም። የእኛ እምነት የሚከተሉ ብቻ በዓለም ምን ያህል ናቸው አሁን ታውቃላችሁ? የአድቬንቲስት እምነት ብቻ የሚከተሉ ስንት ናቸው? እ? ዮናስ የራሱንም ወንድሞችና እህቶች ስንት እንደሆነ አያውቅም አለ። 4 ሚሊዮን ነው አለ። ስንት ናቸው አድቬንቲስቶች በዓለም? በዓለም ያሉ አድቬንቲስቶች ቁጥር ወደ 20 ሚሊዮን ናቸው። አሁን በዚህ በቅርቡ ምናልባት ከዛ በላይ ናቸው። ምክንያቱም አሁን ራሱ እንግዲህ ምስክሮች አሉ። በኢትዮጵያ እንኳን በየጊዜው እየተመለሰ ያለው የሰው ቁጥር እኔ ከተወሰኑ ሰዎች ጋር ብቻ ነው የሚገናኘው፣ እናንተም የምትገናኙት ሰው ማለት ነው። በዚች አገልግሎት ብቻ የሚመለሰው እንዳሉ ቸርቾች እንዳለ እስከነ አገልጋዮቻቸው የሚመለሱበት ቦታ አለ፣ በእስላም አካባቢዎች ሳይቀሩ። ስለዚህ አሁን 20 ሚሊዮን ብቻ ማለት አይደለም፣ ብዙ ሊሆን ይችላል፣ 30ም ድረስ ደርሶ ሊሆን ይችላል። ይሄ አንድ ቤተክርስቲያን። ፕሮቴስታንቶች ስንት ይሆኑ በአጠቃላይ? ካቶሊኮች ስንት ይሆኑ? ካቶሊክ ስንት እንደሆነ ታውቃላችሁ? ካቶሊክ ብቻውን ፕሮቴስታንቶችን በሙሉ ያጥፋል። ቆይተዋል። አንድ 10 ዓመት ያህል 46 ሚሊዮን ናቸው የተባለው። አሁን እንግዲህ እጥፍ ጨምሮ ሊሆን ይችላል። ሌላ እምነት የሚከተል ህዝብስ? ኦርቶዶክስ ብዙ ክርስቲያን አለ። ይህ ሁሉ እግዚአብሔርን የሚያምን እግዚአብሔርን የሚያመልክ ነው። መጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስ ራሱ በዚህ ምድር በነበረበት ጊዜ የተናገረውና የሚያስፈራ ቃል አለ። አሁን ካነበብኩት ጋር የሚሄድ ጥቅሱን እንድትሰጡኝ ጠይቃችኋለሁ። አገልጋዮች፣ ቅድም የጠቀስኳቸው አገልጋዮች ተጠንቀቁ፣ ተዘጋጁ። የሰው ልጅ ሲመጣ በምድር እምነት ያገኝ ይሆንን ብሏል ጌታ። ይህን ጥቅስ ሁለታችሁ ንገሩ።
ማቴዎስ ወንጌል ምዕራፍ ማቴዎስ ወንጌል ምዕራፍ
እ? ማቴዎስ
ምዕራፍ 24።
ማቴዎስ እንኳን አይደለም። ስለዚህ ጥቅሱንም ቦታውንም አላወቅም። እ? አይ በተራ እንድትሄድ አይደል፣ ማርቆስም አይደለም እያልኩ ቦታው ልትደርስ ከሆነ።
Okay፣ ሉቃስ።
ሉቃስ።
ሉቃስ 9 ምዕራፍ 9።
9 ነው።
እንዴ፣ እንዴት ነው እያሳ
ሉቃስ 9 ነው። ሉቃስ ነው። አዎ፣ ግን 9 ነው። ፈልግ አግኝና አንብብ። ጌታ ይሄን አለ። እንግዲህ ጌታ ማለት እግዚአብሔር ነው። ስጋ ለብሶ በእኛ መካከል ባደረ ጊዜ ነው ይሄን ያለው። እኔ በሚመጣ ጊዜ በምድር ሃይማኖትን፣ ክርስቲያንን፣ እምነትን አገኝ ይሆን ወይ? አሁን እኮ አሁን ሊመጣ ይችላል እያልን እየጠበቅን ነው አይደለም? አሁን ያለውን ቁጥር አይደለም እንደነገርኳችሁ። በአንድ ላይ የእግዚአብሔርን ስም የሚጠራ ሕዝብ፣ ይሄ ቡዳ፣ ሽንቱ፣ ትክክለኛውን ያልተከተለውን ትተን ክርስቲያኑን ብቻ ብንቆጥር ስንትና ስንት ቢሊየን እኮ ክርስቲያን አለ። ግን ጌታ እምነት አገኝ ይሆን ወይ? በጣም የሚያስፈራው ደግሞ በድሮ ትርጉም፣ የመጀመሪያው የአማርኛ ትርጉም አለ፣ ግሱን አስቀድሞ የሚሄድ፣ በሱ እንጃ ይላል። እግዚአብሔርን ያጠራጠረው ጉዳይ ምን ቢሆን ነው? ይሄም ጥቅስ እንዲሁ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ ይላል። ክርስቲያን ነን ይላሉ፣ ሐዋርያ ነን። ሐዋርያ ማለት ከስልጣን ካለው ባለስልጣን መልእክት ተቀብሎ እሱን ወክሎ ይዞ የሄደ የተላከ ማለት ነው ሐዋርያ ማለት። ስለዚህ ሳይሆኑ ነን የሚሉትን መርምረህ እንደደረስክባቸው አውቃለሁ። መንፈሳዊ ስጦታዎች ነበሯቸው ማለት ነው። የመለየት ስጦታ ነበራቸው። ሐዋርያት ነን፣ መምህራን ነን፣ ክርስቲያን ነን የሚሉትን ፈትሸው ትክክለኛ መምህራን፣ ሐዋርያት ተከታይ እንዳልሆኑ አውቀዋል፣ ደርሰዋል ማለት ነው። ዛሬ እኛ ምን መስፈርት ነው ያለን? አንተ ክርስቲያን አይደለህም ማለት እችላለሁ ዝም ብዬ ከምድር ተነስቼ? ቅድም ምንድን ነው ያልነው? ልብና ኩላሊትን የሚፈትሽ የሚፈትን ማን ነው?
እግዚአብሔር ነው። ግን በእኛ መካከል፣ አሁን በእኛ መካከል 10 ዓመት በክርስትና እምነት የኖረ ሰው ክርስትናው ትክክለኛ መሆን አለመሆኑን የማቅበት መንገድ የለም ወይ? የለም። ፈርታችሁ ከሆነ አለ። ከፍሬያቸው ታውቋቸዋላችሁ። ክርስትናው በሕይወቱ በፍሬው መታወቅ አለበት። 10 ዓመት ያህል አየሁት፣ አየኋት። ግን still ያም ሆኖ ይህ ሰው አይድንም፣ ይህ ሰው ይድናል የሚል ውሳኔ መስጠት አልችልም። እኔ እንደዚህ ማለትም ማሰብም አይገባኝም። የሚያድን ክርስቶስ ብቻ ነው። ያ ሰው ንስሐ ገብቶ ቢመለስ አጥፍቶም ከሆነ የሚምረው እሱ ነው። ሳይሆኑ ነን የሚሉት ሳንሆን ነን እያልን ይሆን እኛ? አንድን ነገር ስንሰማ ራሳችንን በዚያ ቃል አንጻር ማየት አለብን። ክርስቲያን ሳልሆን ነኝ ብዬ ብል ሰዎችም ነህ ብሉኝ ምንድን ነው የሚጠቅመኝ? አንድ ሰው ዓለሙን ሁሉ ቢያተርፍ ይላል ጌታ ኢየሱስ ክርስቶስ፣ ሕይወቱን ግን ቢያጣ ምን ይረባዋል ይላል አይደለም? አዎ፣ ስልጣን ቢሰጡኝ፣ ትልቅ ስም ቢሰጡኝ፣ ቢያከብሩ፣ እዚያ ቢያስቀምጡ፣ አክብረው እኮ መልሶ ያዋርዳሉ ሰዎች። እኔ በሕይወቴ እንደምታዩ ሚሊዮን ዓመት የኖርኩ አይነት ትልቅ ሽማግሌ አይደለሁም። ግን በኖርኩት ያህል ዕድሜ ብዙ ነገር አይቻለሁ። በጣም የሚያስገርሙ ነገሮችን አይቻለሁ። እውነትም ታምር እያሉ እዚህ ሊሸከሙ የሞከሩ ሰዎች አጀንዳቸው ሲከሽፍ፣ እነሱ የሚፈልጉትን ሳላደርግ ሲቀር ባሪያ ቀድሞ ከግቡ መቼ ያደርሳል ያሉ ሰዎች አሉ። በስጋም ባሪያ አይደለሁም፣ በመንፈስም ባሪያ አይደለሁም። ያከበሩኝ አጀንዳቸውን ሳራምድ ነው ማለት ነው። አሁን ደግሞ የሚጠሉት ወይም የሚቃወሙት የፈለጉትን ሳላደርግ ስቀር ነው ማለት ነው። ሰው እንደሱ ነው። ያከብራል፣ ያዋርዳል፣ ይቀርባል፣ ይርቃል፣ ይወዳል፣ ይጠላል። ቦታ የለውም ለእኔ። ስለዚህ ሳንሆን ነን ብለን ከገመትን፣ የሰውን ምስክርነት ይዘን ከኖርን አንድ አጉል ቦታ ላይ እንወድቃለን። እግዚአብሔር ምን ይላል? ስለ እኔ ያለው አመለካከት ምንድን ነው? እሱ የሚፈልገውን እያደረግኩ ነኝ ወይ? እሱ በሚፈልገውና በሚያዘኝ መንገድ እየሄድኩ ነኝ ወይ? አገኘ ጥቅሱ? አንብብ እስቲ። ሉቃስ ምዕራፍ 18:8፣ 9 ያልከው ለዚህ እኮ ነው።
18:8 ነው። 8 በዝቶ ነው ያሳሳተው የመጀመሪያው።
እሺ፣ አንብብ።
Okay። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነትን ያገኝ ይሆንን?
አዎ፣ ያገኝ ይሆንን ብለው ብቻ ይተዋል። ይሄ ትርጉም፣ ይህም ጥርጥር ነው። በድሮ ትርጉም እንጃ ይላል። ስለዚህ ያገኝ ይሆን ወይ? ይሄ ሁሉ ሕዝብ እያለ ለምንድን ነው ያገኝ ይሆን ወይ ያለው? አይ አያስፈራም? ይሄ የሰው ግምት ቢሆን ኖሮ፣ አንድ ሰባኪ የተናገረው ቢሆን ኖሮ እንላለን። ምክንያቱም አሁን የሚዘላብዱ ብዙ ሰባኪዎች አሉ አይደለም? እንዲህ እያደረገ አጋንንትን አወጣለሁ የሚል ሰው አይታችኋል? በ YouTube አይታችኋል? በዚህ ያደርጋል፣ ይወድቃል ህዝቡ በሙሉ። እነዚህ ሁሉ ተሸጠው የመጡ ናቸው። ገንዘብ ተሰጥተው አሁን እያጋለጡት ነው። ብዙዎቹ ትንቢት እንናገራለን፣ እንዲህ አይነት ነገር ይሆናል ይላሉ። ነቢይ እገሌ፣ ነቢይት እገሊት ይባላሉ። በእውነት ነቢይትና ነቢይ ያለመሆናቸውን እዚህ እንፈትሻለን። ጌታ ኢየሱስ ክርስቶስ ካራቴ ትምህርት ቤት አልገባም። በካልቾ አይደለም አጋንንት ያወጣ ነበር፣ በቃሉ ነበር። መጀመሪያ አጋንንቱን ከማውጣቱ በፊት ያምናል ወይ እዚህ ያለው ወይስ የሚፈልገውን ብቻ ነው የሚወስደው? እና ሃይማኖት ራሱ ቢዝነስ ነው ወይስ ሃይማኖት ነበረ ለዛ ሰው? ይህ ሰው የሀገር መሪ ነው ወይስ አገልጋይ ነው ብሎ YouTube ላይ ጽፈዋል አንዱ ቦታ ላይ። ምክንያቱም ብዙ ሰራዊት አለ፣ የጌታ ሰራዊት ብሎ ዩኒፎርም ሁሉ አስለብሶ ሰራዊት መዓት ሰራዊት ነው ያለው፣ ታጅቦ ነው የሚሄደው። አንዳንዴ በ motorcade ሁሉ ይታጀባል። እና fake የሆነ ሃይማኖት እየሰፋ መጣ።
ታምራት ኃይሌ የሚባል ዘማሪ የዘመረው ነገር አለ። አያትና ቅድመ አያት የሌለው ስሙ የማይታወቅ ሃይማኖት በየቦታው እንዳሸን እየፈላ ነው እያለ እውነት ነው። ለዚህ ነው ጌታ አገኝ ይሆን ያለው። ስሙን የሚጠሩ ቃሉን ግን የማይቀበሉ የማይከተሉ የውሸት ሃይማኖቶች፣ የውሸት ክርስቲያኖች ምድሪቱ ቢበዙ አንዱ ካላዳነ ሺሁ አያድንም ይላል በዛው መዝሙር አይደለም። የብዛቱ ጉዳይ እኮ አይደለም። አንድ ሰው ጌታን በትክክል ከተከተለው በቂ ነው። ጳውሎስን አውቃለሁ ኢየሱስንም አውቃለሁ እናንተ እነማን ናችሁ ብሎ ራቁታቸውን ልብስ ገፎ አላብሳደደም እንዳጋንንት። ስለዚህ ሳንሆን ነን አንበል። እንዲህ አይነቶቹ የእግዚአብሔር ሕዝብ ጠላት ናቸው። በሐዋርያት ሥራ ምዕራፍ 20 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጡ እያሰባችሁ ትጉ። ምዕራፍ 20 28 እስከ 31 የሐዋርያት ሥራ። ጠማማ ነገር እየተናገሩ ወደ ኋላ የሚስቡትን አምልኮ ንግድ መሰለቻቸው ይላል የድሮ ትርጉም። አሁንም በእንግሊዝኛው ግን በአማርኛው በዚህኛው ትርጉም ማትረፊያ መሰለቻቸው ይላል ጢሞቴዎስ። በእንግሊዝኛው gain ትርፍ ማግኛ መተዳደሪያ መሰላቸው። ብዙ የቴሌቪዥን ሰባኪዎች ትሰማላችሁ አይደል? ይህን ያህል ሺህ ብትልክ ምን አደርጋለሁ ሌላውን ደግሞ ይባርካለሁ ይላል። እንደ ኪሴ ውስጥ እያለ አይባርክም? ለምን ሺህ ይልካለሁ? 1,000 የሚባርከኝ እሱ ነው ወይስ አምላክ ነው? ለእሱ ስሰጥ ብቻ ነው እግዚአብሔር የሚባርከኝ? የተሳሳተ የንግድ ነገር ነው የምናየው። ብዙ ጊዜ ተናግሬያለሁ። የ600 ሚሊዮን አውሮፕላን እንዲገዛለት ያዘዘው ሚስተር ዶላር የሚባል ፓስተር አውሮፕላን እያለው እኮ ነው ተጨማሪ ሌላ አዲስ ይፈልጋል። በአጃቢ ነው የሚሄዱት፣ በፕሮቶኮል ነው የሚኬደው። ንጉሶች ናቸው። መሬት አላቸው፣ ሀብት አላቸው። YouTube Google አድርጉና እዩ ያላቸውን worth ምን ያህል ሚሊየን ዶላሮች እንዳሏቸው። አገልጋይ ሆኖ ቢሊኒየር መሆን ኃጢአት ነው ማለት አይደለም። ግን ከየት ነው ያመጣው? ምንድን ነው ስራው? የገቢ ምንጩ ምንድን ነው? ያንን ያህል ቢሊየን ዶላር ከየት አመጣ? ቢዝነስ አይሰራ፣ ነጋዴ አይደለም። ጌታ ኢየሱስ ክርስቶስ ፈጣሪ አምላክ ለወፎች ጎጆ ለቀበሮዎችም ጉድጓድ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም ነው ያለው። እሱን እየተከተለ እሱን እያስተማረ ሰው እንግዲህ አስቡበት። ገላትያ 1:7 ላይ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ ይላል። ሰዎችን በሐሰት ውዥንብር፣ በሐሰት ወንጌል የሚያናውጡ የሚያውኩ፣ ይሄ ነው ያ ነው የሚሉ የተሳሳተ ነገር የሚናገሩ። ገላትያ 2:4 ላይ ደግሞ ነገር ግን ባሪያዎች ሊያደርጓችሁ በክርስቶስ ኢየሱስ ያለንን አርነት ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች፣ ሐሰተኞች ወንድሞች እና እህቶች አሉ ማለት ነው። ከእነሱ እግዚአብሔር ይሰውረን። አንድ ፊልጵስዩስ 3:2 ውሾች ሁሉ ይላቸዋል። ከውሾች ተጠበቁ፣ ከሐሰተኞች ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ ይላል። ይሄ ሁሉ የሚሆንበት ምክንያት ያመንነው ራሳችንን አድነን ሌሎችም እንዲድኑ ወንጌል ለመስበክ እንጂ ወንጌል ከተንሻፈፈ ምንም ትርጉም የለውም። አሁን በዚህ መጨረስ ፈልጋለሁ። ምዕራፍ 2 ቁጥር 3ን ዛሬ መጀመር አልፈልግም። ስለዚህ እያንዳንዳችን እንድናስብበት የሚፈልገው እግዚአብሔር ያያል፣ እግዚአብሔር ያውቃል።
በስማችሁ ያውቃል። ድምፁን እንደምትሰሙ እንደምትከተሉት ያውቃል። ስራችሁን፣ ድካማችሁን፣ ልፋታችሁን ያውቃል። ስለዚህ እሱን አምላካችሁን ብቻ ፍሩ፣ እሱን አክብሩ፣ እሱን አምልኩት። እግዚአብሔር የሰማነውን ቃል ይባርክልን።
አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። አንተን ጠብቆ ባዶ የቀረ፣ መከራ ገጥሞት የተማረረ አላየሁኝም አልሰማሁኝም። ባለፈው ዘመን ታሪክ መርምር ከቶ አይገኝም። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። ሥጋ ለባሹ የተደገፈ፣ በሰው ሥራ ላይ ዓይኑ ያረፈ፣ ምርኩዙ ሲወድቅ እሱ ወደቀ። አንተን ያለ ግን የማታ ማታ ደስ ብሎት ሳቀ። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። እኔም ባለፈው ሰውን አይቼ ተጎድቻለሁ መንገዴን ስቼ፣ ከእንግዲህ አንተን እጠብቃለሁ። ዛሬ ባለቅስም የማታ ማታ ደግሞ ስቃለሁ። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። የእምባዬን ፍሬ ለምልሞ ባላይ ቢያጠወልገው የበጋው ፀሐይ፣ የመጨረሻው ዝናብ ይዘንባል። የኔም ፈተና ከነኮተቱ አሜን ገደል ይገባል። የእምባዬ ፍሬ ለምልሞ ባላይ ቢያጠወልገው የበጋው ፀሐይ፣ የመጨረሻው ዝናብ ይዘንባል። የኔም ፈተና ከነኮተቱ ገደል ይገባል። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም።
አሜን።
ጨለማው ቀኔ የመጎብኘቴ ቀን መጥቶ ምድረ በዳውን አለፍኩኝ፣ አባቴ ባንተ ሰው ሆንኩኝ። ምድረ በዳዬ በርትቶ ልቤ በሐዘን ተሞልቶ የሚያይ ሁሉ ሰልችቶ ጌታ አይዞህ አለኝ ራርቶ። ጨለማው ከኔ ተገፎ ያለቀስኩበት ቀን አልፎ ያ ሁሉ ችግር ተረስቶ የመጎብኘቴ ቀን መጥቶ ምድረ በዳውን አለፍኩኝ፣ ጌታዬ ባንተ ሰው ሆንኩኝ። የታመንኩበት ያኔ ሲፈርስ ተስፋ ቆርጬ ሳለቅስ በጊዜው ኢየሱስ ደረሰ፣ እምባዬን ካይኔ አበሰ። ጨለማው ከኔ ተገፎ ያለቀስኩበት ቀን አልፎ ያ ሁሉ ችግር ተረስቶ የመጎብኘቴ ቀን መጥቶ ምድረ በዳውን አለፍኩኝ፣ ኢየሱስ ባንተ ሰው ሆንኩኝ። የኑሮ ትርጉም ጠፍቶብኝ በምድረ በዳ ባዘንኩኝ ወዳጅ ዘመዱ ሲረሳኝ ኢየሱስ ደርሶ አገዘኝ። ጨለማው ከኔ ተገፎ ያለቀስኩበት ቀን አልፎ ያ ሁሉ ችግር ተረስቶ የመጎብኘቴ ቀን መጥቶ ምድረ በዳውን አለፍኩኝ፣ እግዚአብሔር ባንተ ሰው ሆንኩኝ። ሃሌሉያ። እኔ አልረሳውም ፍቅርህን፣ የዋልክልኝን ውለታህን። ምድረ በዳዬ ለምልሟል፣ ታሪኬን ለውጠኸዋል። እኔ አልረሳውም ፍቅርህን፣ የዋልክልኝን ውለታህን። ምድረ በዳዬ ለምልሟል፣ ታሪኬን ለውጠኸዋል። ጨለማው ከኔ ተገፎ ያለቀስኩበት ቀን አልፎ ያ ሁሉ ችግር ተረስቶ የመጎብኘቴ ቀን መጥቶ ምድረ በዳውን አለፍኩኝ፣ ኢየሱስ ባንተ ሰው ሆንኩኝ። ጨለማው ከኔ ተገፎ ያለቀስኩበት ቀን አልፎ ያ ሁሉ ችግር ተረስቶ የመጎብኘቴ ቀን መጥቶ ምድረ በዳውን አለፍኩኝ፣ ጌታዬ ባንተ ሰው ሆንኩኝ። ምድረ በዳውን አለፍኩኝ፣ ኢየሱስ ባንተ ሰው ሆንኩኝ።
አምላካችን እግዚአብሔር ስለ ዛሬ ቀን፣ ስለመጣልን ምክር፣ ስለተቀበልከው ምስጋና ስለሰጠህን እድል እግዚአብሔር አምላካችን ሆይ በልጅህ በኢየሱስ ስም እናመሰግንሃለን።
አሜን።
ስላከበርከን፣ ስለተቀበልከን፣ ፊትህን ስላልነሳህብን፣ ፊትህን ስላበራህልን፣ እጅህን ስለከፈትክልን፣ ስለተቀበልከን፣ ስለተሸከምከን፣ ተጨማሪ ብዙ እድሎችን ስለሰጠህን ተመስገን። አቤቱ አምላካችን ሆይ፣ አንዳንድ ጊዜ ቀን ሊጨልምብን ይችላል። ተስፋ ልንቆርጥ፣ ልናለቅስ እንችላለን፣ ልናዝን እንችላለን። ሕይወት ምድረ በዳ ሊሆን ይችላል። ነገር ግን ያልፋል። እግዚአብሔር ስለሚያይ፣ እግዚአብሔር ስለሚያውቅ፣ እግዚአብሔር በቀኝ እጆቹ ስለያዘ ሕዝቡን ምድረ በዳ አይጥልም። የእስራኤልን ሕዝብ በምድረ በዳ እንደመገበ፣ በቀን በደመና ጥላ እየሆነ እንደመራቸው፣ በሌሊት በእሳት አምድ መብራት እየሆነ እንደመራቸው፣ ልብሳቸው ሳያልቅ፣ ጫማቸው ሳያረጅ፣ እግራቸው ሳያብጥ፣ የሚበሉትን ሳያጡ፣ የመላእክትን ምግብ እየመገበ ከድንጋይ ውሃ እያመነጨ እንደመራቸው፣ ቃል ወደ ገባላቸው ርስት እንዳደረሳቸው ሁሉ ዛሬም እኛንም ይሄንኑ ስለሚያደርግ እግዚአብሔርን እናከብራለን። ስለዚህ ባዘን ጊዜ በሐዘናችን እንዳንቀጥል፣ የሚያጽናና አምላክ እንዳለ እንድናይ፣ በጨለማችን ከፍ ብለን ጌታ ኢየሱስ ክርስቶስን መመልከት እንድንችል፣ እግዚአብሔር ከሁሉ ይበልጣል። እግዚአብሔር የሚያደርገውን ያውቃል፣ አይሳሳትም። በእንዲህ አይነቱ ሁኔታ እንድናልፍ ሲፈቅድ ደግሞ እግዚአብሔር የሚያስተምረን ነገር ቢኖር ነው እንጂ ስለጠላን እየቀጣን ስላለ አይደለም። ስለዚህ በትዕግስት እግዚአብሔር አምላካችንን በእምነት እና በደስታ እንድንጠብቅ እንድትረዳን እንለምንሃለን። ሁላችንም በምን አይነት ሁኔታ እንደምንኖር፣ በሕይወታችን ምን አይነት ችግሮች እንዳሉ፣ ቀንበራችን ምን እንደሆነ ለይተህ ጠንቅቀህ ታውቃለህና እግዚአብሔር አምላካችን ሆይ ከእያንዳንዳችን ጫንቃ ላይ ያጎበጠንን ቀንበር እንድትሰብርና ነፃ እንድታወጣን እለምንሃለሁ። እንቆቅልሽ የሆነብን ነገር ቢኖር እንቆቅልሻችን እንድትፈታ፣ ጥያቄያችን እንድትመልስ፣ ችግራችንን ከእኛ እንድታስወግድ፣ ገደብ እንድታደርግለት፣ እፎይ እንድታስብለን፣ እግዚአብሔር ሆይ ተመስገን እንድንል፣ በጉባኤ ፊት ቆመን እንድናከብርህ፣ ዛሬም የሚሰማ፣ የሚረዳ፣ የሚደርስ፣ የሚታደግ አምላክ እንዳለ ምስክር እንድንሆን እያንዳንዳችንን አንተን በምንሻበት ጉዳይ እንድትገናኘን እለምንሃለሁ። ወደ የቤታችን ስንሄድ በሰላም ሸኘን፣ ከክፉ ሁሉ ጠብቀን፣ ሳምንቱን ሙሉ በምንሰራበት፣ በምንማርበት፣ በምናደርገው እንቅስቃሴ ሁሉ ከእኛ ጋር እንድትሆንና ከክፉ ጠብቀህ በሰላም ከዚህ እንድንገናኝ ፈቃድህ እንዲሆን እለምንሃለሁ። በልጅህ በኢየሱስ ስም አሜን።
ማራናታ፣